በሲዳማ ክልል ለሀገሪቱ ኢኮኖሚ እድገት ከፍተኛ ፋይዳ ያላቸው በርካታ የኢንቨስትመንት ተግባራት በመከናወን ላይ ናቸው። በክልሉ አርቤጎና ወረዳ በ230 ሚሊዮን ብር ወጪ የሚገነባው የእድል የታሸገ ውሃ ፋብሪካ የመሰረተ ድንጋይ የማኖር መርሃ ግብር ተከናውኗል። ፋብሪካው በ2 ዓመት ጊዜ ውስጥ ግንባታው ተጠናቆ ወደ አገልግሎት ሲገባ ከሚያገኘው ትርፍ 20% የሚሆነውን ለበጎ ፍቃድ ስራ በድጋፍ መልክ እንደሚያውልና ለበርካታ ዜጎች የስራ ዕድል እንደሚፈጥር ነው የፋብሪካው ባለቤትና ስራ አስኪያጅ አቶ አድማሱ አሰፋ የገለጹት።
230 ሚሊዮን ብር ነው ይህ ፋብሪካ የሚጨርሰው። በ2 ዓመት ላይ ያልቃል ተብሎ ሁሉ ነገር የታሰበ ነው። ይህ ስራ ሲጀምር 220 ሰራተኞችን በዚህ ቦታ ላይ የስራ እድል ይፈጥራል። ካለው ከትርፉ 20%ቱ ጎዳና የሚተዳደሩትን ልጆችና አባቶች፣ አረጋውያንን ሁሉ ለመርዳት ነው። ይህ ዋና የተቋሙ ዓላማውም በአካባቢው ላይ በትምህርት፣ በጤና ላይ ትልቅ ድጋፍ ያደርጋል ተብሎ ይጠበቃል።
የሲዳማ ክልል ምክትል ርዕሰ መስተዳደር በየነ በራሳ በክልሉ ያለውን ምቹ የኢንቨስትመንት አማራጭ በመጠቀም ባለሀብቶች በተለያዩ ዘርፎች ላይ ኢንቨስት እንዲያደርጉ ጥሪ ያቀረቡ ሲሆን፣ ይህ የውሃ ፋብሪካ ከሚያገኘው ትርፍ የተቸገሩ ወገኖችን ለመርዳት ማቀዱ የሚበረታታ ተግባር ነው ብለዋል።
ኢንቨስተሮች ክልሉ ያለው አቅም ትልቅ ስለሆነ በዚህ ወረዳም ሆነ በሌሎች ወረዳዎች ኢንቨስት ማድረግ የሚቻልበት ትልቅ እድል ስላለ ወደዚህ እንድትመጡና ሀብታችሁን አፍሳችሁ ራሳችሁን እንድትጠቅሙ፣ ሀገራችሁን እንድትጠቅሙና ስራ ለሌላቸው ዜጎችም የስራ እድል እንድትፈጥሩ ጥሪዬን ማስተላለፍ እፈልጋለሁ። ጎዳና ላይ ሆነው የሚማቅቁትን፣ የተቸገሩትን በትርፉ ለመርዳት እንዳሰቡ ሰምተናል። ሁላችንም ዛሬ ከዚህ ትልቅ ትምህርት መውሰድ እንዳለብን ማሳሰብ እፈልጋለሁ።
በሲዳማ ክልል ከ2013 ዓመተ ምህረት ጀምሮ በኢንዱስትሪና በአበባ ልማት ኤክስፖርት ዘርፎች ብቻ በተከናወኑ የኢንቨስትመንት ተግባራት ከ16 ሚሊዮን ዶላር በላይ ገቢ መገኘቱን የክልሉ የኢንቨስትመንት ኮሚሽን ዋና ኮሚሽነር ዘነበ ለገሰ ተናግረዋል።
ያለፉት በዚህ በበጀት ዓመት ጀምሮ የሲዳማ ውስጥ የተንቀሳቀሱ የኢንቨስትመንት አማራጮች ላይ አንደኛው የኢንዱስትሪ ዘርፍ ነው። አበባ ኤክስፖርት ምርትን በሚመለከት 4 ሚሊዮን የአሜሪካን ዶላር በማስመዝገብ ትልቅ progress ያሳዩ ፕሮጀክቶች ናቸው። ሌላው የይርጋለም ፓርክ ላይ ያለው ወደ 4.4 ሚሊዮን የሚጠጋ የአሜሪካን ዶላር ወደ ሀገራችን ያስገቡበት ሂደት ነው ያለው። ሌላው የሐዋሳ ጨርቃጨርቅን በተመሳሳይ ሁሉንም በኤክስፖርት በማድረግ ያገኘናቸው ከ16 ሚሊዮን ዶላር በላይ ኤክስፖርት በማድረግ ወደ ሀገራችን ያስመዘገቡ ኢንቨስትመንት አማራጮች ናቸው።
ለዜጎች ስራን በሚፈጥሩ የኢንቨስትመንት አማራጮች ላይ ቅድሚያ ይሰጣልም ተብለዋል።
ሲዳማ ውስጥ የተንቀሳቀሱ ያሉ ኢንቨስትመንት አማራጮችን በሚመለከት በተለያዩ ዘርፎች ላይ እየሰራን እንገኛለን። ስራን የሚፈጥሩ ኢንቨስትመንት አማራጮቻችን ላይ ቅድሚያ እንሰጣለን። ወደ ስራ ገብቷል የምንላቸውን ኢንቨስትመንት ዘርፍ ከተሰማሩ ወጣቶችን ስንመለከት 52 ሺህ የሚጠጋ ወደ ስራ መግባታቸውን የሚያሳይ ነው።
በሲዳማ ክልል ከኢንዱስትሪና ከአበባ ልማት ኤክስፖርት ባሻገር በሌሎችም የኢንቨስትመንት ዘርፎች ላይ በተከናወኑ ተግባራት ከፍተኛ የውጭ ምንዛሬ አቅም ማሳደግ የሚያስችሉ ስራዎች መከናወናቸውን ከክልሉ ኢንቨስትመንት ኮሚሽን የተገኘው መረጃ ያመላክታል።